አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።
ይህ አዋዜ ሰበር ነው። አዋዜ like፣ share፣ subscribe አድርጉ። በ Super Thanks ማበረታታት ትችላላችሁ። ትናንት ከሌሊቱ 10 ሰዓት ሊል 15 ደቂቃ ወይም ሩብ ጉዳይ በነበረበት ሰዓት ደቡባዊ እስራኤል ውስጥ ራማት በምትባል ክፍለ ከተማ ውስጥ የሚገኝ አንድ መናፈሻ ላይ ከሐውቲዎች የተተኮሰ ቦሊስቲክ ሚሳኤል መፈንዳቱ ተገለጸ። ሚሳኤሉን የእስራኤል የአየር መከላከያዎች ከእስራኤል አየር ክልል ውጭ ለማፈንዳት ያደረጉት ሙከራ ከሽፎ ወይም ሳይሳካ ቀርቶ ሚሳኤሉ መናፈሻ ውስጥ መጥቶ ለመውደቅ ችሏል። ይህም ሚሳኤሉ መኖሪያ ቤቶች ላይ፣ አካባቢዎች ላይ መውደቅ ችሎ ቢሆን ኖሮ በአፍንጫው ይዞት የመጣው ፈንጂ አብሮት ስለነበረ በሰው ላይ ሊያደርስ ይችል የነበረው ጉዳት እጅግ የገዘፈ ይሆን ነበረ። ነገር ግን ሚሳኤሉ በሌሊቱ ባዶ መናፈሻ ላይ ስለወደቀ የደረሰው ጉዳት በመናፈሻው ዙሪያ የሚገኙ አፓርትመንቶች የመስኮት መሰባበርና መሰነጣጠቅ አደጋ ደርሷል። ከሚሊየን የማያንስ ሕዝብ በደረቅ ሌሊት የመጣበትን አደጋ ለመሸሽ ከመኝታ ክፍሉ እየወጣ የቦምብ መከላከያ ክፍሎች ውስጥ ለመግባት መራወጥ ነበረባቸው። 16 ሰዎች ቀላል የተባለ የመቁሰል አደጋ ደርሶባቸዋል። ኢሳያስ፣ እንደሰማኸው ነው። ሀውቲዎች ከ2000 ኪሎ ሜትር ርቀት ላይ ነው እየተኮሱ ያሉት።
በጣም የሚገርም ነው አለም። አሁን እንግዲህ የመካከለኛው ምስራቅ እየተረጋጋ ነው በተባለበት ሰዓት የሀውቲዎች ይህንን ማድረግ እንደገና ቁስሉን አያደማውም ወይ? አሁንስ የኢራን እጅ አርፏል ማለት እንችላለን ወይ?
የሚገርም ነው እንዳልከው። ምክንያቱም ባለፈው ሐሙስ ማለት ነው፣ ከእንግዲህ ዛሬ ቅዳሜ ነው፣ የ2 ቀን ልዩነት ነው። አሁንም ሀውቲዎች የተኮሱት ሚሳኤል ራማት ጋን በሚባለው ከተማ ውስጥ ቀዬ ውስጥ ወድቆ በአንድ የልጆች ትምህርት ቤት ላይ ከፍተኛ ጉዳት ነው ያደረሰው። አውድሞታል አብዛኛውን ህንፃውን። የእንትኑ የሚሳኤሉ አረር አልፈነዳም ወይም ደግሞ ከእስራኤል የአየር ክልል ቢመታም የሚሳኤሉ አረሩ ፈንጂው እስራኤል ውስጥ ራማት ጋን መጥቶ መውደቅ ችሏል። እና በወቅቱ የሰዓቱ ሁኔታ ተማሪዎች ያልነበሩበት እንደ እድል በመሆኑ ነው እንጂ ተማሪዎች ቢኖሩ ኖሮ በሕይወት የሚወጣ አልነበረም። ራማት ጋን የወደቀለት ሐሙስ ዕለት እስራኤል ደግሞ አስቀድማ በያዘችው እቅድ መሰረት እነሱ ላይ የበቀል እርምጃ ለመውሰድ የጦር ጀቶቿ ተሰማርተው ነበረ። በጉዞ ላይ ነበሩ። ወደ የመን ለድብደባ እየሄዱ ነበር። አውሮፕላኖቹ አየር ላይ እያሉ ነው ሀውቲዎች እዚህ ተኩሰው የተኮሱት ጉዳት ህንፃውን ሊያወድም የቻለው። ምን ማለት ነው? ቢያንስ ቀደም ብሎ ከአንድ ከ2 ሰዓት በፊት ሚሳኤሉ ተተኩሶ ነበር ማለት ነው፣ የጦር ጀቶቹ በአየር ላይ እያሉ። በዚህም የተነሳ ከፍተኛ ድብደባ ነው እስራኤል የሀውቲዎችን ይዞታ ያደረገችው። አሁን በእስራኤል ድብደባ ያላቸው ሶስት መጠቀሚያ ወደቦች አገልግሎት የማይሰጡበት ሁኔታ ውስጥ ነው ያሉት ተብሏል። ወይም አገልግሎት የመስጠት አቅማቸው ተሽመድምዷል ተብሏል። በርካታ የኃይል ማሰራጫ ጣቢያዎች፣ የነዳጅ ማጠራቀሚያዎች ተመተዋል። በጠቅላላ ወደ 60 የሚደርሱ ፈንጂና ሚሳይሎች ነው የተርከፈከፈባቸው። ይሄም ሁሉ ሆኖ እንግዲህ እነዚህ ሶስት ወደቦቻቸው ከኢራን በኩል መደበኛ እርዳታን የመሳሰሉትን የሚቀበሉበትን ሁሉ ነው። ከኢራን የሚመጡ ሚሳይሎችን የሚቀበሉበት ብቻ አይደለም። እነዚህ ተደብድበዋል ተብለዋል። ስምንት ደግሞ ለምሳሌ ወደብ ላይ ትልልቅ መርከቦች ሲመጡ ወደ ወደብ የምታስጠጋቸው በጎታች መርከቦች ነው። ይህን ስራ የሚያከናውኑ ስምንት ጎታች ጀልባዎች ተደብድበዋል። ያልተደበደበ ነገር የለም። ከዚህ በፊትም ይሄ በተለይ ሆዴይዳ የሚባለው ወደባቸው መጫንና ማውረድ እንዳይችል ክሬኖቹ ተደብድበዋል። በመጀመሪያው በሁለተኛው ጥቃቷ ማለት ነው። ይሄ ሁሉ ድብደባ አድርጋ እስራኤል የደረሰችበት ድምዳሜ በሀውቲዎች ቁጥጥር ስር የሚገኙ ወደቦች አሁን መስራት የማይችሉ paralyzed ሆነዋል ብላ ነው ድምዳሜ ላይ የደረሰችው። ሰናን ጭምር ለመጀመሪያ ጊዜ ደብድበዋለች።
ግን አለም፣ አሁን ለምሳሌ ከኢራን የሚተኮሱ ሚሳይሎች አሉ። ከኢራን ሲተኮሱ አያልፉም። እስራኤል ሙሉ በሙሉ ሊባል በሚችል መንገድ በሚችል መልኩ ነው እየመከተቻቸው ያለችው እና ከዚህ ከሁቲ አማጽያን በኩል የሚተኮሱ ሚሳኤሎች በመዘናጋት ነው ወይስ በምን ምክንያት ነው የሁቲዎቹ እያለፈ ጥቃት የሚፈጽመው በተደጋጋሚ?
ሁቲዎቹ ምንድን ነው የሚሉት? ከዚህ በፊት እኛ የተኮስናቸው hypersonic ኦች ናቸው፣ ፍጡነ ልዕለ ፍጡነ ድምፅ ናቸው ብለው ይከራከራሉ። ስለዚህም ነው የማይቆሙት ያሉበት አጋጣሚ አለ። የአሁኑን ምን እንዳሉ ባልሰማም፣ እስራኤል ግን ሁል ጊዜ ይሄንን ለማድረግ ያልቻለች እየመረመርኩ ነው ነው የምትለው። እንደ ክሽፈት፣ እንደ አንዳች ስህተት በእሷ በኩል እንዳለ ነገር ነው የምታየው። ግን የሀውቲዎች ተደጋገመ። ከዚህ በፊት አንድ አልፎ አንድ ሰው ቴልአቪቭ ውስጥ ገሏል። ቴልአቪቭ የእስራኤል የኢኮኖሚ ቁልፍ መናኸሪያ ከተማ ናት። አየህ፣ ዛሬ ደግሞ ይሄ ራማት ጋን በምትባለው ከተማ ውስጥ የሚገኝ የትምህርት ቤት ህንፃን አውድሟል። የባለፈው የሐሙሱ ማለት ነው። ዛሬ ደግሞ ነዋሪዎች በተኙበት ከሌሊቱ ለ10 ሰዓት ሩብ ጉዳይ ገደማ ላይ ደቡባዊ ቴልአቪቭ መናፈሻ ላይ ወደቀ። ሙሉ ሙሉ ሚሳኤሉ ማለት ነው።
አልተመታም፣ ሊመታ አልተቻለም፣ አልተጨረፈም፣ ምን አላለ፣ መቶ ነው የወደቀው። አየህ፣ ይሄ የመኖሪያ ህንፃዎች ላይ ወድቆ ቢሆን ኖሮ በጣም ሰቅጣጭ ነበረ ሊያደርስ የሚችለው። እዛ የመናፈሻ ቦታው ላይ ከፍተኛ ጉድጓድ ነው የቆፈረው ያረፈበት። የእሱ ፍንዳታ ንዝረት ነው በዙሪያው በርቀት ያሉ አፓርትመንቶችን መስኮቶች በመሰባበር 16ቱ ሰዎች ላይ የተለያየ ቀላል የመቁሰል አደጋ የደረሰባቸው የስብርባሪ የመስታወት ስብርባሪ ፍንጣሪዎች ናቸው የመቷቸው። እና አንድ ልጅ ደግሞ በዛ ሌሊት ያ ሁሉ ሰው እንግዲህ ሚሳይሉ መጣ ተብሎ ማስጠንቀቂያ አለ። በከተማዋ ስትናወጥ በዚህን ጊዜ ከሚሊዮን የማያንስ ህዝብ፣ በሚሊዮን የሚቆጠር ልትለው ትችላለህ፣ እንቅልፉን ትቶ መራወጥ ነበረበት ማለት ነው። ወደ ቦምብ መከላከያ ክፍል መግባት አለበት። ከ2000 ኪሎ ሜትር ላይ ሀውቲዎች በሚተኩሱ ማለት ይሄ ሶስተኛ ሚሳኤላቸው ነው። እስካሁን እኔ ሶስተኛ ሚሳኤላቸው ነው። ይሄ ሚሳኤል አልፎ ገብቶ መውደቅ ችሏል። የእድል ነገር ሆኖ የወደቀበት ቦታ ባዶ መናፈሻ በመሆኑ የሰው ሕይወት ከአደጋ ተጠብቋል እንጂ ህንፃዎች ላይ መኖሪያ ደርሶ ቢሆን ኖሮ በሰዎች በተኙበት ክፉኛ 10ም 20ም 30ም 40 ሰው ሊሞት የሚችልበት ሁኔታ ይፈጠር ነበር። እና አሁን ጥያቄ የሚያደርገው ምንድን ነው? ከ2 ቀን በፊት በርካታ የጦር አውሮፕላኖችን፣ አየር ለአየር ነዳጅ የሚሞሉ የስለላ አውሮፕላን፣ እነዚህ ሁሉ ያን ሁሉ ኪሎ ሜትር አቋርጠው ሄደው ድብደባ አድርገዋል። ለሶስተኛ ጊዜ መደብደቧ ነው እስራኤል። የነ አሜሪካ ድብደባ ቁጥር ስፍር የለውም። እና ስለ እውነት ነው የምነግርህ፣ ሀውቲዎችን ማቆም አልተቻለም። እና ሀውቲዎቹ ይሄን ድብደባ የሚያደርጉት ለምንድን ነው? የጋዛ ጦርነት መቆም አለበት፣ በተኩስ አቁም እሱ እስኪቆም ድረስ መደብደባችንን አናቋርጥም ብለዋል። ኢራን በአሁኑ ሰዓት የራሷን የአየር ክልል መከላከል በማትችልበት ሁኔታ ቀጥሎ ስለሚሆነው ነገር የምትጠባበቅበት ሁኔታ እንዳለ ነው የገለጽነው። እና በአጠቃላይ የተጋትሮ ተራድኦዋ ከቤሩት እስከ ደማስቆ ወድቋል። ነገር ግን አንድ የተጋትሮ ተራዳ በጣም በርቀት የተቀመጠ ሀውቲዎች የሚባሉ ተርፈዋታል። ስለዚህም ብዙዎች የኢራን የተጋትሮ ተራዳ አብቅቶለታል፣ ኢራን ብለህ ልትደመድም ስትል በጣም effective የሆነ የተጋትሮ ተራዳ መሆን መቀጠሉን ነው የማየው። አሁን የሀውቲዎች።
ዓለም ከእስራኤል ምን እንጠብቅ? አሁን ከእስራኤል ባህሪ ስንነሳ እስራኤል አንተ በምታነሳው የተጋትሮ ተራዳ በሚባለው ወይም ደግሞ ጣቶች አሉ፣ የኢራን ጣቶች አሉ። እያንዳንዳቸውን ጣቶች እየቆረጠች እየቆረጠች ነው የመጣችው። እና ከእስራኤል ተፈጥሯዊ ባህሪ በመነሳት የመን አሁን ለምሳሌ የሁቱ አማጽያን የሚቀጥለው step ምን ሊሆን ይችላል ብለህ ትገምታለህ? አሁን በዚሁ ጥቃት ይቀጥላሉ ወይስ እስራኤል የተለየ እርምጃ ልትወስድ ትችላለች ብለህ ትገምታለህ?
እኔ ሀውቲዎች ይቀጥላሉ ብዬ ነው የማስበው። ምክንያቱም እስራኤል 2000 ኪሎ ሜትር እየሄደች ነው የምትመታቸው። 2000 ኪሎ ሜትር እኮ በጣም ሩቅ ነው። 2000 ኪሎ ሜትር እየሄደች ነው የምትመታው። እዛው የባህር ዳርቻው ዙሪያ፣ እዛው የቀይ ባህር፣ ደቡባዊ ቀይ ባህር ዙሪያ ያሉ የአሜሪካ የጦር መርከቦች ላይ የሚነሱ ወይም እዛው አካባቢ የጦር ሰፈሮች የሚነሱ የእንግሊዝና የአሜሪካ፣ ሌላው ቀርቶ B-2 የሚባለው ኒውክሌር ተሸካሚ የሆነ ወይም የቦምብ መጋዘን ያዘ ቦምብ አጭቆ ሄዶ በተደጋጋሚ ደብድቧል ሀውቲዎች ጋር። የዚህ ሁሉ ድብደባ ዓላማ ምንድን ነው ከተባለ ሀውቲዎች በዛ በኩል መርከቦች እንዳይተላለፉ የሚያደርጉትን ጥቃት ለማስቆም ነው። Honestly አልተቻለም። የሚሳይል ክምችት መታን ትላለች አሜሪካ፣ ያ መታለች። ቆፍረው የቀበሩትን መታው ትላለች። አዎ መታለች። እንዴት ይተኩሳሉ?
ተመልከት፣ አሁን እስራኤል እጄ ሶስቱን ወደ paralyze አደረግኩት፣ መብራቱን ደረገምኩት። 9 ሰዎች ሞተዋል ሰና ውስጥ ከ2 ቀን በፊት ማለት ነው። አሁን እናንተ የምናወራው ሀውቲዎች ተኩሰው ነው። ስለዚህ I think በአጠቃላይ ራሱ ምን ያህል ክምችት ነው እጃቸው ያለው የሚለው ከባድ ጥያቄ ነው። እኔ እንግዲህ እስከማውቀው ሳያቋርጥ እየተደበደበ ያህል ምን ያህል ክምችት ነው ያለው እጃቸው። አሁን ኢራን የቦሊስቲክ ሚሳይል ማምረት የማትችልበት ሁኔታና ቢያንስ ለአንድ ዓመት በእስራኤል ድብደባ ቢያንስ የእንግሊዙ ጀነራል እንደነገሩን። ስለዚህ አሁን የሚገባላቸዋል ወይ ወይስ ምን ያህል ክምችት ነው already የያዙት? ከዚህ በኋላ ሲገባላቸው በየትኛው ወደብ ይገባላቸዋል? It's really mystical፣ በጣም ሚስጥራዊ ነው ኢሳያስ። ስለዚህ ዛሬ ያደረሱት ቴልአቪቭ ላይ ያደረሱት ጥቃት በማንኛውም መመዘኛ ትልቅ የ security አደጋ ነው። ትልቅ አእምሮ መረበሽ የሚችል ነው። ትልቅ ነዋሪውን የሚያውክ ነው። ቴልአቪቭ የእስራኤል ቁልፍ የንግድ መናኸሪያ ከተማ ናት። ሄዝቦላ ሙከራ አድርጓል። ብዙ ተከላክላለች እስራኤል። እንደ ሄዝቦላ ፍላጎት እንደ ሄዝቦላ ወደ ቴልአቪቭ የመተኮስ እንቅስቃሴ ስትመለከት ከሞላ ጎደል ምንም ሊያደርግ አልቻለም። በርካታ የሀውቲዎችን ሚሳይል መልሳለች። ነገር ግን ሶስት ሚሳይሎች አሁን እንደምረዳው እስራኤል ልትከላከላቸው ሳትችል እየቀረ ቴልአቪቭ መድረስ ችለዋል። እየመረመርኩ ነው ባለፈው ያለችው። አንዱ በህንፃ ላይ በገዛ ክፍል ውስጥ የነበረን እስራኤል ላይ ገሏል። ሌላኛው ቅድም እንደነገርኩ የትምህርት ቤት ህንፃ ላይ እንትኑ ሚሳይሉ ቢመታም የጦር ጫፉ ባለፈው ሐሙስ ሳይፈነዳ ቀርቶ አንድ ትምህርት ቤት ሙሉ በሙሉ አውድሟል። እግዚአብሔር ይመስገን ነው የምትለው፣ ሰዓቱ ተማሪዎች አልነበሩም። እንደገና ደግሞ ትናንትና ሌሊት ለአስር ሩብ ጉዳይ ደቡባዊ እስራኤል መናፈሻ ላይ ወደቀ ነው የሚለው። ይሄም ሳይነካ እንዳለ ራሱ ሚሳይሉም አልተነካም። በቃ ልክ እነሱ የተኮሱት ቦታ የኢላማውን ጠብቆ አለማረፉ ነው እንጂ እስራኤል ልታደርግ የቻለችው ነገር የለም። እና እነዚህ ነገሮች እንግዲህ የእስራኤል አየር ኃይል ይመረምራል ማለት ነው፣ የቱ ጋር ነው fail ያደረግነው የሚለውን ነገር። ስለዚህ ኢራን የቀራት አንድዬ የተጋትሮ ተራዳ አካል ይገርምሃል፣ አሁን የምታየውን አይነት ጥቃቶች እያካሄደ ይገኛል።
አዎ፣ እንግዲህ የሁቲ አማጽያን አንድ ስጋት ሆነው ተቀምጠዋል ማለት ነው። አለም፣ ለትንታኔው በጣም አመሰግናለሁ። መልካም ቀን ይሁንልህ። ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ።
መልካም ቀን ኢሳያስ። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።